ዛሬ የምናየው 2007 ላይ የተሰራው The White Tiger የሚሰኘውን ፊልም ነው። ፊልሙ ሲጀምር በ2007 ዴሊ ኢንዲያ የሚባል አካባቢ ውስጥ ነበር። ሁለት የሰከሩ ጥንዶች መኪና እየነዱና እየሳቁ እየተጫወቱ መኪናቸው ውስጥ የከፈቱትንም ዘፈን ከሚገባው በላይ ድምጹን ጨምረው በፍጥነት እየነዱ ነበር። አንዲት ልጅ አስፓልት መሻገር ስትጀምር ከኋላ ተቀምጦ የነበረው ባልራም ሊያስቆማቸው ቢጮህም ነገር ግን ሰክረው ስለነበር ልጅቷን ገጭተዋት ይሄዳሉ። ፊልሙ ወደ 2010 ይወስደናል። ባልራም በጣም ስኬታማ ባለሀብት ሆኖ ነገር ግን በፖሊሶች እየተፈለገ ነበር። ቲቪ እያየ የቻይና prime minister ኢንዲያን ሊጎበኝ እየመጣ እንደሆነ ይሰማል። በፍጥነት PC ውን ያወጣና ሲመጣ እሱን ማግኘትና ታሪኩን ሊነግረው እንደሚፈልግ ይጽፍለታል። አሁን ደግሞ በትውስታ ወደ ድሮ ህይወቱ ይመልሰናል። ትልቅ የቤተሰብ ቁጥር ያለበት ቤት ውስጥ በጣም በድህነት ነበር የሚኖረው። ትምህርት ቤት ውስጥ ሳለም አንድ አስተማሪ ስለ ነጭ tiger ማውራት ይጀምራል። እሱም ነጭ ነብር ማለት በ generation አንዴ ብቻ የሚታይ ሲሆን እሱን ማየት መቻል ማለት በህይወት ላይ እንደሚገኝ scholarship ነው ሲል ይነግራቸዋል። እዛ ከተማ ላይ አንድ ሰውዬ አለ። እየመጣ ባሪያዎቹ የሰሩትን ነገሮች በሙሉ ይወስድባቸዋል። ድሃዎቹ ድህነታቸው እየባሰ እሱ ደግሞ በጣም ሀብቱ እየጨመረ ከጊዜ ወደ ጊዜ እየመጣ ነው። ታዲያ ይሄም ልጅ አባቱ ዕዳውን ሰርቶ መክፈል ስላልቻለ ልጁ ትምህርት ቤት ውስጥ በመሆኑ ፋንታ እዚህ ድንጋይና ከሰል እየቀጠቀጠ የአባቱን ዕዳ ለመክፈል ይጥራል። በጊዜው በነበረበት ህመም ምክንያት አባቱ ከዚህ ዓለም በሞት ይለያል። ፊልሙም ሊያሳየን የሚሞክረው ድሃ መሆን ምን ያህል ከባርነት እንደማይተናነስ ነው። እዛ አካባቢ ያሉት ባለሀብቶች የሚያዟቸውን ነገር ትንሽ እንኳን እምቢ ካሉ መጨረሻቸው የሚሆነው መገደል ነው። ያን ቦታ ለቆ ለመሄድ በጣም ቢፈልግም ባልራም በጊዜው ህፃን ስለነበር አድጎ ነገሮችን መወሰን እስከሚችል ድረስ ጠበቀ። የባለሀብቱ የመጀመሪያ ልጅ አዲስ የመኪና ሹፌር ፈልጎ ወደዛው ከተማ ይመጣል። ባልራምም ይሄንን ሲሰማ ወደ አያቱ እየሮጠ በመሄድ ወደ ከተማ እንዲሄድ እንደምትፈቅድለትና እዛ ከሄደ በጣም ሀብታም እንደሚያደርጋት ይነግራታል። አያቱ የሰራውን ብር በሙሉ እንደሚልክ ቃል ካስገባችው በኋላ ባልራም መኪና እንዴት መንዳት እንዳለበት መማር ጀመረ። የባለሀብቱ ልጅ አባት ጋር በመሄድ ለሚፈልጉት ስራ ምን ያህል ብቁ እንደሆነ እያስረዳ እግራቸው ላይ ወድቆ ተማጸናቸው። እነሱም ልመናውን ሲያዩ እስኪ ያነዳድ ልምዱን እኔ ብለው ፈተኑት። እሱም በቂ ተለማምዶ ስለሆነ አላሳፈራቸውም። ቀጥለውም የቤተሰቡን background አጣሩ። ይህንንም የሚያደርጉበት ምክንያት ለእነሱ ሊሰራ አብሯቸው ከሄደ በኋላ ምናልባት ካመለጠ እሱን ብቻ አይደለም አፈላልገው የሚገሉት፣ ከቤተሰቡም አንድ የሚቀራቸው ሰው የለም ሳይገደል። ይዘውት ወደ ከተማ ከሄዱ በኋላ ወደ ቤታቸው ይገባል። እዛም ፒንኪን ተዋወቃት። የባለ ሀብቱ የልጅ ሚስት ነበረች። አሜሪካ ነው ተዋውቆ ያገባት። ውጪ ላይ ሆኖ ልጅየው ለአባቱ ስለ ኮምፒውተር በሚነግረው ጊዜ አባቱ ምንም ስለሱ የሚያውቀው ነገር ስለሌለ ይደነግጣል። ኢንተርኔት እኮ ዓለምን በጣም እየቀየረ ያለ ነገር ነው ሲል እዛ ላሉት ሰዎች ይነግራቸዋል። ኬሸን የሚባል አበዳሪ ለባልራም ያበደረውን ብር ሊቀበለው በሚመጣ ጊዜ ከውስጥ ሆኖ በሩን ቆልፎ አላስገባም አለ። በኋላም ቤት ውስጥ አንዳንድ ስራዎችን እየሰራ ሳለ ቤተሰቡ ትልቅ የሆነ የ tax fund ችግር ውስጥ እንደሆነና መንግስት 2.5 ሚሊዮን ከነሱ እንደሚፈልግ ሲያወሩ ይሰማቸዋል። በሚነጋገሩበትም ጊዜ ፒንኪ ሀሳብ ለመስጠት ስትሞክር አባትየው እሷ ሴት ስለሆነች ብቻ የበታች አድርጎ ሀሳብ እንዳትሰጥ አፏን ሊያዘጋት ሲሞክር እየጮኸች እሷና አሾክ ወደ ዴሊ ሂደው ችግሩን እንዴት እንደሚፈቱ እንደምታሳየው ነገረችው። ባልራም በሌላ በኩል የመጀመሪያ ሹፌሩ የነበረው ሰውዬ ሙስሊም እንደሆነ ይረዳል። አሁን ያለበት ቤተሰብ ደግሞ ሙስሊሞችን በጣም ነው የሚጠሉት። ይህንን ሲያቅ ባልራም ወደ መጀመሪያ ደረጃ ሹፌሩ በመሄድ ወይ ሙስሊም እንደሆንክ ለዚህ ቤተሰብ እናገራለሁ ወይም ደግሞ ምንም ነገር ሳይፈጠር ስራውን ለቀህ ትወጣለህ እያለ ማስፈራራት ጀመረ። ሙስሊሙ ሰውዬ ምንም ማድረግ አልቻለምና ሻንጣውን ይዞ ከዛ ቤቱ ውልቅ ይላል። ከዛም በኋላ የእሱን ስራ መልቀቅ ተከትሎ ባልራም የመጀመሪያ ደረጃ የቤቱ ሹፌር ይሆናል። እንሄድበታለን ወዳሉበት ከተማ እየነዳ መውሰድ ጀመረ። አሾክ የሚባለው ሰውዬ ለባልራም ጥሩ ቢሆንም የቀሩት ግን እሱን እንደ ቆሻሻ ነበር የሚያዩት። በኋላ ላይ እነሱ ጉዳያቸውን እየጨረሱ እሱ ደግሞ ወደ ቤቱ ተመለሰ። ጉዳያቸውን ከጨራረሱ በኋላ ጥንዶቹ እሱ ወደሚኖርበት ከተማ ይወስዳቸው ጀመር። መንገድ ላይም አንድ በመሀል ላይ ስለሚገኝ ዛፍ ውሸት የሆነ ታሪክ ነገራቸው። ቀጥሎ ቤተሰቦቹን ለመጎብኘት ሲሞክር አያትየው እስከዛሬ ምንም ነገር ስላላከላት በጣም ተናዳ ፊቷን ልትፈታለት አልቻለችም ነበር። ብር ከሰጣቸው በኋላ ግን ሙሉ ለሙሉ ፊታቸው ይቀየራል። አያትየውም ቀጥላ ሚስት እንዳገኘችለት ትነግረዋለች። በዚህም ጊዜ በጣም ይበሳጭና ተነስቶ ሊሄድ ሲል ኪሽን የሚባለው ሰውዬ ወደ እሱ ይሄድና ቶሎ ቶሎ የሰራውን ብር ማይልክ ከሆነ እንጦሮጦስ መውረዱ እንደማይቀር ይነግረዋል። በኋላ ላይ ከፒንኪ ጋር ቁጭ ብለው እያወሩ ለምን ኮሌጅ ራሱን አስገብቶ ትምህርት እንደማያስተምርና ህይወቱን እንደማይቀይር ትጠይቀዋለች። ቀጥላም ቆይ እሺ ህልምህ ምንድን ነው ስትል ትጠይቀዋለች። እሱ ባሪያ ሁኜ ማገልገል ብሎ በሚመልስላት ጊዜ በጣም በመናደድ እኔ በፊት በጣም ድሃ ነበር፣ ነገር ግን አሁን እየኝ አንተም ብትሆን ታሪክህን መቀየር ትችላለህ ስትል ትነግረዋለች። ዛሬ የፒንኪ ልደት ነበር። አደርሰን ወዳሉበት ቦታ እየነዳ እያለ ከመኪና ኋላ ቁጭ ብለው እየተሳሳሙ ወደ ሌላ ነገር መግባት ይጀምራል። በመኪናው ስፖኪዮ እያጮለቀ ሲያያቸው ሲመለከቱ ከመኪና ያስወረዱትና ጥለውት መንዳት ይጀምራሉ። ከቦታውም ብዙም ሳይርቁ መኪናውን አዙረው ወደ ባልራም በመምጣት መልሰው ከኋላ ወንበር ያስቀምጡታል። ፊልሙ ቪዲዮ ሲጀምር መጀመሪያ ስላየነው ወደ መኪና አደጋው ቦታ ይወስደናል። ፒንኪ እየነዳች እያለ መንገድ እየተሻገረች ያለች አንዲትን ልጅ ትገጫታለች። ለፖሊስ መደወል ፈልጋ ነበር። ነገር ግን ባልራም ሁለቱንም መኪና ውስጥ ካስገባቸው በኋላ ወደ ቤት መሄድ አለብን ሲል ወደ ቤት መንዳት ይጀምራል። በቀጣይ ቀን የቤቱ ባለሀብት ትልልቅ የሚባሉ ሰዎች ባልረምን ወደ ሳሎን በመጥራት እስከዛሬ ሆነውለት የማያውቁለትን አይነት ጥሩ ሰዎች ይሆኑለታል። እሱም ምን ተፈጥሮ ነው እያለ እያብሰለሰለ ሳለ ልጅቷ የተገጨች ጊዜ መኪናውን ስነዳ ብቻዬን ነበርኩ ብሎ እንዲመሰክር የሚያደርግ ወረቀት ላይ ያስፈርሙት ነበር። ወረቀቱንም ቀስ እያለ እያነበበው አጠገቡ ተቀምጦ የነበረው ሰውዬ ዛሬ አያትህን ጎብኝቻት ነበር፣ ይህንን ማትፈርም ከሆነ ነገ የምታገኘው ሬሳዋን ነው ሲል ይነግረዋል። አሾክ በነገሩ ባይስማማ ባልረም ግን አማራጭ አልነበረውም እና ወረቀቱ ላይ ይፈርማል። ድሃ በመሆኑ ብቻ ህይወቱ ላይ እየደረሱ ያሉ ነገሮችን እያሰበ አንድ ሳር ውስጥ ቁጭ ብሎ ህይወቱን በሙሉ ማብሰልሰል ጀመረ። በኋላ ላይ ፒንኪ መታ አጠገቡ በመቀመጥ ቅድም ለፖሊስ ደውለን አጣርተን ነበር፣ ነገር ግን ማንም ሰው ስለተገጨችው ልጅ ሪፖርት አላቀረበም ስትል ትነግረዋለች። ፊት ለፊቱ ተቀምጦ የነበረው ባለ ሀብት ላይ ጭንቅላቱን አስደግፎ ማልቀስ በሚጀምርበት ጊዜ በኃይለኛ በእግሩ ገፍትሮ ያጋጨዋል። በዚህም ጊዜ ፒንኪ በባህሪያቸው በጣም ትናደድና የእናንተ ነገር በቅቶኛል ስትል ትጮኻለች። በኋላ ሌሊት 6 ሰዓት ላይ ሲሆን ፒንኪ ባልረምን ከተኛበት ትቀሰቅሰውና ወደ ኤርፖርት እንዲነዳላት ትጠይቀዋለች። እየሄዱም ሳለ ሁልጊዜ ቁልፉን እየፈለክ ነው ያለኸው፣ ቀጥላም በጣም ብዙ ብሮችን ትሰጠውና ትሄዳለች።
ነገር ግን በሩ ተዘግቶ አያውቅም ስትል ትነግረዋለች።
ከተመለሰ በኋላ ለአሾክ ፒንኪ እንደሄደች ሲነግረው ተናዶ ፊቱን በጥፊ እየደጋገመ ይመታው ጀመር። ባልረምም በዛ ጊዜ ትዕግስቱ አልቆ ነበርና ከመሬት ጋር ይደባልቀዋል። በዛም ሰዓት አሾክ ቀና ብሎ ወደ ባልረም እያየ እስር ቤት አስገብቼህ ቢሆን ይሻል ነበር ሲል ይዝት። ቀጥሎም ፒንኪ ጥላው ስለሄደች በጣም እየጠጣና እየታመመ ይመጣ ጀመር። በዚህ ጊዜ ባልረም ያለፈውን ረስቶ ይንከባከበውና ያስታምመው ጀመር። ትንሽ ቆይተውም ጓደኛሞች እየሆኑ ይመጣል። ነገር ግን ማንገስ ከሄደበት ከተመለሰ በኋላ ድጋሚ እንደ ባሪያ ያመናጭቀው ጀመር። በዚህም ጊዜ ጓደኛሞች የሆኑ የመሰለው በእኔ ልብ ውስጥ ብቻ ነበር ለካ ሲል አሰበ። ስለዚህ ለራሴ ወደፊት ስለ አሁን መስራት አለብኝ ሲል ያስባል። ቀጥሎም ከሌላ ልምድ ካላቸው ሹፌሮች አንዳንድ ነገሮችን እየጠየቀ መማር ጀመረ። እሱም ጋዞችን እየቀዳ በመሸጥ እንዲሁም በትርፍ ሰዓቱ ደግሞ ሌሎችን ሰዎች እያስከፈለ ወደሚፈልጉበት ቦታ ማድረስ ነበር። አንድ ቀን ባለሀብቶቹ ሰዎች መኪና ውስጥ እያሉ ባልረም መንገድ ላይ ላለ ለማኝ ብር ይሰጠዋል። በዚህም ጊዜ አሾክና ማንገስ በጣም ይናደዳሉ። የራሱን ብር እኮ አይደለም የእኛም ብር እኮ ነው እያወጣ እየቸበቸበ ያለው እያሉ እሱን አባረው ሌላ ሾፌር ለመቅጠር ይወስናሉ። በቀጣይ ቀን አሾክ ወደሚሄድበት ቦታ እያደረሰው ነበር። አሾክም ሲሄድ የነበረው የቀጣዩን ምርጫ ለማሸነፍ በሻንጣ ሙሉ ገንዘብ ይዞ እየሄደ ነበር። አሾክ በወረደበት ጊዜ ባልረም ቦርሳውን ክፍት አድርጎ check ሲያደርገው እዛ ውስጥ ካሉት የታሸገው አንዱ ብቻ ብር እሱ አመት ሰርቶ ከሚያገኘው ይበልጥ። ነገር ግን እንዲህ ካደረገ ቤተሰቦቹ በሙሉ እንደሚገደሉ ያውቃል። ሰርቆ ለመጥፋት አሰበ። የባለ ሀብቱ ቤተሰብ ምርጫውን አሸነፈ። በኋላ ላይ ወደ ቤት ከተመለሰ በኋላ ትንሹ የአጎቱ ልጅ መጥቶ ነበር። ለምን እንደመጣም ሲጠይቀው ብር እየላከ ስላልሆነ አያትየው በጣም እንደተናደደች ንገረው ብለው እንደሆነ ይነግረዋል። አሪፍ ሚስት እንዳገኘችለትም በፍጥነት ወደ ከተማ ካልተመለሰ ሚስጥርህን በሙሉ በደብዳቤ ጽፌ ለባለ ሀብት ሰውዬ እሰጠዋለሁ የሚል ነበር መልእክቷ። ልክ ይህንን ሲሰማ በጣም ተናዶ የአክስቱን ልጅ በጥፊ ያጮለዋል። በኋላ ላይ አሾክ ከአክስቱ ልጅ ጋር ጊዜ እንዲያሳልፍ አንድ ቀን ረፍት ይሰጠዋል። በኋላ ላይም ከሩቅ በሱ ፋንታ ሊቀጠር ነው ስለሚባለው ከአዲሱ ሹፌር ጋር አሾክ ሲያወራ ከሩቅ ሆኖ ያያቸዋል። ከአክስቱ ልጅ ጋር ቆሞ እያለ ነጩ ነብር ፓርክ ውስጥ ያዩታል። ልክ እሱን በሚያይበት ጊዜ ራሱን ስቶ ይወድቃል። ራሱን ከሳተበት እንደነቃ ወደ ቤቱ ሄዶ አንድ ጠርሙስ ይሰብራል። ለአክስቱ ልጅም በቶሎ ማልመለስ ከሆነ እዚህ አካባቢ እየሮጥክ ጥፋ ሲል ይነግረዋል። አሾክን በመኪና ውስጥ አስገብቶ እየነዳ ሳለ ከመኪናው የሆነ ችግር እንዳለበት አስመስሎ አሾክን እንዲወርድ ይነግረዋል። አሾክም ያለውን ሰምቶ በሚወርድበት ጊዜ ከኋላው ሳያየው ቅድም ሰብሮት በነበረው ጠርሙስ አናቱን ይልለታል። ከገደለበት ቦታ እዛው ጥሎት መኪናውን አስነስቶ መንዳት ይጀምራል። በዝናቡ እየነዳ መጮህና መሳቅ ይጀምራል። ከዛ አካባቢ በቶሎ ለመጥፋት ወደ ባቡር ጣቢያ ከሄደ በኋላ ነገር ግን መጀመሪያ የአክስቴን ልጅ መሰናበት አለብኝ ሲል ወደ እሱ ይሄዳል። ጥሎ የመሄዱን ሀሳብ ይቀይርና ልጁን ከራሱ ጋር አድርጎት ይዞት ይሄዳል። በሻንጣ ውስጥ ካለው ገንዘብ የተወሰነውን ለፖሊስ ከሰጣቸው በኋላ እነሱም ወንጀለኛ አይደለህም ሲሉ ይለቁታል። ቀጥሎም በሱ ምትክ የተቀጠረውን ሾፌር ያለመንጃ ፍቃድ ሲነዳ ነበር ብሎ ያሳስረዋል። ከትንሽ ዓመታት በኋላ ባልረም የራሱን White Tiger የሚል company ከፈተ እና አሁን ከባለሀብቱ ከሰረቀው አንድ ሻንጣ ገንዘብ 3 እጥፍ የሚያክል ባለሀብት ሆኖ ነበር። ሰራተኞቹን እንደ ትክክለኛ ሰራተኛ አድርጎ ነው የሚቆጥራቸው፣ እንደ ባሪያ ሳይሆን። አንድ ሹፌሩ ልጅ በገጨም ጊዜ ካሳ በደንብ አድርጎ ይከፍላቸዋል። ያመለጠበት ባለሀብት 17 የሚደርሱ ቤተሰቦችን ገድሎበታል። ነገር ግን በሚኖረው ህይወት ደስተኛ ነበር። አሁን የሰራሁት ስራ ቢገኝና ብታሰርም እንኳን ባለሀብት ሆኜ የኖርኩባቸው ጊዜያቶች ህይወቴ ላይ በወሰድኩት risk አልጸጸትም ሲል ይናገራል። ፊልሙ እዚች ጋር ያልቃል። ያልተመቻችሁ ነገር ካለ comment ላይ አስቀምጡልኝ።